ሰላም ለእናንተ ይሁን። የተከበራችሁና የተወደዳችሁ ውድ የነው ሚዲያ ቤተሰቦቻችን እንደምን አላችሁ? ዛሬ ትንሽ ለምንቀርጽበት ድምፅ ይቅርታ እንጠይቃለን። እንዳይቀር ህልሞ በየሳምንቱ በዚህ ሰዓት ስለምንገናኝ ከዛ ጋር በተያያዘ ያለንበት ስፍራ ትንሽ ለድምፅ recording ስለማይመች ነው። በጣም ይቅርታ እንጠይቃለን። ለማንኛውም ግን የእናንተን ህልሞች አጠር አጠር አድርገን የምንተረጉም ይሆናል። የተለያዩ ህልሞቻችሁን አሁንም እየላካችሁልን ትገኛላችሁ። እጅግ አድርገን ነው የምናመሰግነው። ቤተልሔም ለገሰ እባላለሁ። Share በማድረግ እንዲሁም ደግሞ like ለሌሎች እንዲደርስ share በማድረግ አብራችሁ እንድትሆኑ በአክብሮት እንጠይቃችኋለን። Subscribe እንዲያደርጉ ወዳጆቻችሁ አድርጉ። ኤሳድ ከሱ እንጀምራለን። የዛሬውን ህልም በተደጋጋሚ በጣም ከምወደው ፍቅረኛ የአብረን ስንኖር ብዙም ነገሮች ላይ ስንመካከር ብቻ ከሱ ሌላ ትዳር የለም ይመስላል። ሁልጊዜ በህልሜ አያለሁኝ። አንዳንድ ህልሞች በእውነት ዓለም እውነት ሆነው አይቻቸዋለሁ። ከምወደው ሰው ጋር በአንድ ሀገር ብንኖርም አሁን ላይ ተለያይተን ነው ያለነው፣ ግን ሁለታችንም እየተዋደድን ነው የተለያየ ነው የሚል text ደርሶናል። ምናልባት ይሄ text በነገራችን ላይ ብዙ ጊዜ አንድ ሰው ህልም ሲያይ በትክክል ያየውን ህልም ሊያይ ይችላል። ስለዚህ ካየው ህልም አንጻር ቢፈታው በጣም በጎ ነው። ምክንያቱም አሁን አንቺ ሌሊት በህልምሽ ያየሽውን ቀን ትፈችዋለሽ ወይ ደግሞ ተመሳሳይ ይሆናል። ስለዚህ በሱ አይነት ፍቺ ብትፈቺው በጣም የተሻለ ነው። ፋይለን ይሁን ሰላም ይብዛ። ገዳማ ያለው ገዳም ውስጥ ገብቼ ሰዎች ነበሩ። ግማሹ ኳስ ይጫወታል፣ የመከላከያ ልብስም የለበሱ አሉ እና locker ነበረ። ስልክና 100 ብር ረሳው። ተመልሼ ስመጣ የሚፈተሽ ልጅ ነበረ። ከዛ የኔን አውጥቼ ገባው። ልጅም ቮልስ መኪና አሳየኝ። ለማን ነው ብዬ ወደ ውስጥ ሄድኩኝ። I think ይሄኛውን ሳንፈታው አልቀረንም ብዬ ገምታለሁኝ። አብዱራህማን በጣም አመሰግናለሁ ስለፈታችሁልን። ኧረ like አድርጉ ዝም አላችሁሳ የሚል ሀሳብ ልከልናል። እጅግ አድርገን ነው የምናመሰግነው። ቲጂ የጌታ ልጅ በጣም አመሰግናለሁ ስለፈታሽልኝ ብላለች። እኔም አመሰግናለሁ። ፉጂ እኔ ለሰዎች ሳለብሳ ያለው ጥሩ ነው። ፍርዱስ በጣም ነው የማመሰግነው ብላናለች። በጣም ነው የምናመሰግነው። እንዲሁ ደግሞ ጥሩ ህልም ትፈቻለሽ፣ ስለ ሁሉም ነገር እግዚአብሔር ያውቃል የሚል በዚህ account ስም ያለ ጥሩ ህልም ትፈቻለሽ፣ ጨንቆ የነበረ ህልሜንም ይፈታልኝ አጥቼ ብዙ ጊዜ መስቀል ያለው ያንን መስቀል ልወስድ ስፈልግ የሆነ ሰው መጥቶ ይወስድብኛል። በጣም እናደዳለው። ሁለተኛው አባቴ በህይወት የለም፣ ግን እኔና እናቴ ጋር መሀል ላይ ተቀምጠን ምግብ እየበላና ያለው። ሶስተኛው ገደል ውስጥ ገብቼ መውጫው በጣም ይጨንቀኛል። እንደምንም ብዬ እወጣለሁ። ይሄ በነገራችን ላይ ከገደል ጋር በተያያዘ ገደል በሚል በጣም በትልቁ በሰፊው ስለተተነተነ እሱ ላይ ማየት ይችላሉ። ከሞተ ሰውም ጋር እንዲሁ ምግብ መመገብ፣ ከሞተ ሰው ጋር አብሮ መቀመጥም ከዛ ጋር የተያያዘ ነው። መስቀል መከራ ነው ተብሎ ይፈታል። በሌላ በኩል ደግሞ ከመንፈስ ዓለም ጋር ያለን ትስስሮች ጠበቅ ማድረግ እንደሚያስፈልግም የሚያሳይ ነው። ቲጂ የጌታ ልጅ ቤቲ፣ እኔና ፍቅረኛዬ ስደት ሀገር ነው ያለነው። እሱም ሌላ ሀገር እኔም አረብ ሀገር። እናም ህልሙን ያየው እሱ ነው። ተጋብተን church ውስጥ ቀለበት ፕሮግራም ላይ እያለን ፓስተሩ በጣም ኃይለኛ መልእክት እያስተላለፈ ነበረ። እናም እዛው እያለን ወንድ ልጅ ወለድሽ ከዛምና እኛ ገርሞን እንዴት ዛሬውኑ ተጋብተን ወለዳችሁ እያልኩ እየተገረምኩ ነበረ የሚል ነው። በነገራችን ላይ እንደዚህ አይነት ህልም በተለይ church ውስጥ ሌላ ቤተክርስቲያን ውስጥ የሚታይ ህልም ከመውለድ ጋር በተያያዘ ራዕይ፣ አንዳንዴ ደግሞ ጸጋ ሊሆን ስለሚችል ምንድነው ቤተክርስቲያን ውስጥ ማድረግ ያለብኝ ተሳትፎ፣ አገልግሎቴ ምንድነው ብሎ ማሰብ፣ ቆም ብሎ ማሰብ የሚበጅ ነው ተብሎ ይታሰባል። ለማንኛውም ጸጋ በባህላዊ ስንሄድ ደግሞ ከሀሳብ መገላገል የሚል ፍቺ አለው። ZNN የኔን ህልም አልፈታሽልኝም የሚል text ገብቶልናል። የትኛው ህልም እንደሆነ አላወቅኩኝም። ምክንያቱም በፊቱ ላይ ራሱ ሄጄ ለማየት ሞክሬ ነበረ፣ አላገኘሁም። እንደዚህ አይነት ሆኖ ስታስቡ ደግሞ ከላይ ያስቀመጥነው የቴሌግራም link channel ስላለ እዛ ላይ text ብታደርጉልን በጎ ነው። Jesus is Lord፣ ሰላምሽ ይብዛ። ከኢትዮጵያ ውጪ ይመስለኛል። እሳት ሲነድ ግን አይቃጠልምና እናቴን ተሸክሜ ወደፊት ሮጣለሁ የሚልና ሌሎች ነው። እሳት በነገራችን ላይ ነገር ነው። ስለዚህ እናትሽን አለመንካቱ ሌሎቻችሁንም አለመንካቱ ከነገር እንደምታመልጡ የሚያሳይ ነው። ፈቲያ መሐመድ በጣም ነው የማመሰግነው ስለ በጎ ሀሳብሽ። በጣም የፈታሽልኝ ህልም በጣም ተመልሶልኛል። ፈጣሪ ባርክሽ የሚል ሌሎችም ነግረሽኛል። በጣም ነው የማመሰግነው ፈቲያ፣ ስለተፈታልሽ ደስ ብሎኛል። አሚና አሚና hi ማማዬ እንዴት ነሽ? እኔ ብዙ ጊዜ ህልም አያለው። ጥሩ የሆነ ህልም አይሆንም፣ ጥሩ ያልሆነው ህልም ግን በእውን ይሆንብኛል። ለምንድን ነው? እና ደግሞ በቅርቡ ያየሁት ነበረ። እኔና የድሮ የሀገር ጓደኛዬ ሆስፒታል ሄደን ተራ እየጠበቅን አንድ ዶክተር መጥቶ ያነጋግረኛል። ከዛ ሌላ ዶክተር መጣና እስቲ ይህን መደርደሪያ አጽጂው ብሎኝ ማጽዳት ስጀምር አሁን ያለሁበት ሀገር 100 ብር እና ሳንቲሞች አገኘው። ሳንቲሞቹን ብሩን ወስጄ ጓደኛዬ ከዶክተሩ ጋር እያወራች ነበረ። ከዛ እሱ ብሩን ሲወስድ አይቶኝ ነበር እና አገኘሽ አይደል እያለኝ ነቃሁኝ የሚል ነው። ይችኛዋ ህልም ትንሽ አትጨበጥም። ለማንኛውም ግን ለምሳሌ negative ነገሮች በህልሜ ካየው ስነቃ አያለሁ የሚለውን ህልም ለመፍታት ያህል ወይ ደግሞ የእሱን ሀሳብ ለመስጠት ያህል፣ ብዙ ጊዜ አንዳንድ ሰዎች ቀጥተኛ ህልም ያሉ፣ ቀጥተኛ ጠዋት የሚደርስባቸውን ማለት ነው። እና ብዙ ጊዜ አንዳንዴ በንዴት ጊዜ፣ በጣም በተጨነቅሽ ጊዜ የምታያቸው ህልሞች ናቸው። በእውንም የሚደርሰው ግን የምትጸልይ ከሆነ ወይ ደግሞ ጸሎት የምታደርጊ ከሆነ እንደነዚህ አይነት ነገሮችን አስቀድመሽ ማስቀረት ትችያለሽ። ክፉ ነገሮች ወደ አንቺ እንዳይመጣ ማለት ነው። ሞልተዚም መሐመድ በጣም አመሰግናለሁ ህልሜን ስለፈታሽልኝ። እናም እስካሁን ድረስ ቀለበቴን አጥልቄው ነበር። ትክክል ነሽ። ሰላምሽ ብዝትዝት ይበልልኝ ብላለች። አመሰግናለሁ። ሳዕዳ መሐመድ አህያ ላምን ስታሯሩጥስ ምንድን ነው የሚል ሀሳብ ልከሽልናል። አህያ የመልፋት በጣም ብዙ ስራ የመስራት ነው። ላም ደግሞ ከበረከት፣ ወተትን ከመስጠት፣ መልካም ነገርን ለምድር ከመስጠት ጋር የታሰበ ናትና ብዙ ጊዜ ላሞች ካየ በረከት፣ ስለ አገርም ከታየ በረከት ወደ አገር ሊመጣ እንደሆነ፣ ወደ ቤትሽ በረከት ለማምጣት እንደሆነ የሚያሳይ ነው። ስለዚህ አህያ ላምን ስታሯሩጥ ማየት ምን ማለት መሰለሽ? የልፋት ጊዜሽ አልቆ የመልካም ጊዜ ነገር እንደሚመጣ የሚያሳይ ነው። ሰላምሙ ተባረኪ፣ እርጋታሽ፣ ንግግርሽ ደስ ይላል። ሲሰሙሽ ቢውሉ አትሰለችም፣ ቀጥይበት ብለሽኛል። በጣም ነው የማመሰግነው። Forgot email ሰላም ነው ወይ? እኔ በህልሜ ፍቅረኛ እጁ ላይ ባንዲራ አድርጎ አየው። ባንዲራ ሁለቱ ዳር እና ዳር የሌላ ሀገር ባንዲራ ነው፣ መሀል ላይ ግን የእኛም ባንዲራ ነው ያደረገው። አሁን ለስራ ሌላ ሀገር ነው ያለው። አመሰግናለሁ ብላለች። ይሄ ማለት ምን ማለት መሰለሽ? የሚሰራባቸውን ቦታዎች፣ ይሄ ማለት ቦታዎቹን ነው እየተናገረ ያለው አሁን ልክ ከዛ እንደገና ለሚቀጥለው ደግሞ የሌላውን የያዘውን ባንዲራ ቦታ ላይ አስቀድሞ እንደሚሰራ የሚያሳይ ነው። ስለዚህ ቦታው ጋር ወይ ደግሞ ሄዶ ስራ የሚሰራበት የሚያርፍበት ቦታ እንደሆነ የሚያሳይ ነው። ዋናው መገኛው ግን የራሱ ባንዲራ መሀል ላይ ያለው እንደሆነ የሚያሳይ ነው። አሚን ሚስተር፣ ሰላም ለእናንተ ይሁን። በህልሜ የሞተው አባቴ ነው ያለው። ይሄ ከሞተ ሰው ጋር በተያያዘ የፈታነው ስላለ እባክዎ ወደዛ ሄደው ቢያዩ መልካም ነው። Love Life፣ ሁሌ አሜሪካ ሄዳለሁ በህልሜ። እኔ አላቅም ይህንን፣ ምናልባት ህልም ከስራ ብዛት አሜሪካ በጣም መሄድ ጉጉት ካለ ከስራ ብዛት ልታይ ትችላለህ። በሌላ በኩል ደግሞ ቀጥተኛ የምታይ ከሆነ በቃ የምትሄድበትን ሀገር ወይም ደግሞ የምትሄጅበትን ሀገር እያሳየሽ እንደሆነ ልብ ይለዋል። ኤሳድ በጣም ነው የማመሰግነው። የቴሌግራም ቻናል ባገኝ ደስ ይለኛል የሚል ሀሳብ ከላይ ያስቀምጠናል። ግን በቴሌግራም አንተረጉምም። ያለፋችሁ ብቻ ከሆነ እንደሱ እናደርጋለን። አድሃነት ገብረ ዮሐንስ መሰለኝ። ቤትዬ ሰላምሽ ይብዛ፣ ሰላም ላንቺ ይሁን። እኔ ያለሁት ስደት ላይ ነኝ። እጮኛ አለኝ። ለመፍታት እንዲመችሽ ነው። አሁን እስር ቤት ነው ያለው። በህልሜ አብረን አንድ ክፍል ውስጥ እንኖራለን። ጠባብ ቤት ተከራይተን ይመጣል። በፍቅር ስቀበለው እሱ እንዳለ ባህሪው ተቀያየረ። ለምን ብዬ ስጠይቀው አልፈልግሽም አለኝ። ድንገት ስለሆነብኝ እደነግጣለሁ። ጭራሽ ሻንጣዬ ሰጥቶኝ ውጭ ይለኛል። እከራከረዋለሁ። አዲስ ይሆነኛል። ለማመን ይከብደኛል። ጭራሽ የሌለበት ስነ ምግባር ተላብሰዋል እንደው ይለኛል። አንቺ እጄ ላይ እስክትገቢ ያልሆንኩበት የለም። የነበሩኝ ሱሶች ትቼ አንቺ የምትፈልጊው ወንድ ሆኛለሁ። አሁን ግን በቃኝ፣ ወደ ሱሶች ተመልሻለሁ ብሎ ፊት ለፊት በኩራት ሲጋራ ይስባል። እገረማለሁ። ምክንያቱም እኔ የማውቀው በጥሩ ስነ ምግባር ነው እና ለምን ምን አደረግኩ? ምን በደልኩ? ያ ሁሉ ልፋቴ ህልሜ ገደል ከተትከው። ጥሩ መልስ እፈልጋለሁ። ምክንያት ምንድን ነው ብዬ በጥብቅ ስጠይቀው ሴት መበቀል እፈልጋለሁ፣ አብሶ ጠንካራ ስነ ምግባር ያላት ሴት፣ ምክንያቱም የልጅነት ፍቅረኛ ስለበደለች ለበቀል እንደተዘጋጀ የሚያወራ ነገር ነግረሽኛል። ይሄ አሁን ያለበትን ነገር ነው የሚናገረው። በተቻለ አቅም የውስጥ ጉዳቱን ነው እያሳየሽ ያለው ህልሙ። ውስጥ ላይ ያው በብዙ እንደተጎዳ፣ በብዙ ጭንቀት፣ በእንደዚህ አይነት የሴት ችግር ውስጥ እንዳለፈ የሚያሳይ ነው። ከእስር ቤቱ ጋር በተያያዘ ደግሞ እዛ ሆኖ እንደነዚህ አይነት ሱሶችን፣ ሌሎች ነገሮችን ሊጀምር ስለሚችል ሄደሽ አሁን ማለት ህልሙ በህልምሽ ያየሽው በውን እንደሚሆን እርግጠኛ ነኝ፣ ይሄኛው ማለት ነው። ምክንያቱም ግልጽ ያለ ህልም ነው። ከመሆኑ በፊት ግን ሄደሽ እንደዚህ እንደዚህ አይቻለሁ፣ እነዚህ ነገሮች አቁም ተው ብትይው በጣም በጎ ነው፣ በምክርሽ እንድትጸኝ ማለት ነው። ሬታሲስ ከልብ እናመሰግናለን። በነገራችን ላይ ይህ ዘመን ከብዙ መከራ የተላቀኩበት ዘመን ነበረ ብላለች። በጣም ነው የምናመሰግነው። ኢትዮ ቴክ ቴክ ባክሽ ፍችልኝ፣ የሆነ ጠባብ መንገድ ሄጄ የሆነ ቤት ግቢ ውስጥ ዛፎች አሳድገው ረጅም አረንጓዴ ጥቅጥቅ ያለ ነው አይቼው ይህ ሁሉ ዛፍ አላቸው፣ እንዴት ጎበዝ ናቸው፣ እያሳደጉ ነው ብዬ አጠገቤ ያለውን ገና የሚያድገውን ዛፍ አንስቼ ልወስደው ብዬ ውይ የሰው ዛፍ ለምን ወስዳለሁ ብዬ አስቀምጬ ሮጥኩ። ከገባሁበት መንገድ እየወጣሁ ውሾች ተኝተው፣ ሁለት ውሾች ናቸው። እነዚህማ አይነክሱኝም እያልኩ ልነሳ ስላባረርኳቸው ሄደ። መንገዱን ከወጣ በኋላ ሰፊ መንገድ አካባቢ ነው ወጣው። ከጠባቡ መንገድ ልክ እዛው ሰፊው መንገድ ላይ ስደርስ አንድ ውሻ መጣ። ይሄማ ኃይለኛ ነው ብዬ ሮጥኩ። ሲከታተለኝ አንዲት ሴት ሁለት ሕፃን ይዛ እኔ ጋር መጣች። በእነሱ ተከለልኩ። ውሻው እኛ አጠገብ ሳይደርስ ተመለሰ። ከዛ የሚያምር ቤት ገባው። ቤቱን የሚያምር አበቦች ከቦታል። ግቢ ውስጥ እሺ እያለ ይቀጥላል። ይሄ የውሻው በስራ ቦታ ላይ፣ በሌላ ቦታ ላይ ጥል ወይ ደግሞ ስለ አንቺ መጥፎ ነገር፣ ሀሜት፣ የተለያየ ነገር ሊነሳ ስለሚችል ወይ ደግሞ አካባቢሽ ላይ መጠንቀቅ እንዳለብሽ የሚያሳይ ነው። ግን ህልሙ ውሾቹ ተመልሰው መሄዳቸው ህልሙ ያን ያህል ለክፉ እንደማይሰጥሽ የሚያሳይ ነው። ሌላው ግን ሰላም ነው። ጥሩ ህልም ነው። ሲጋራ ማጨስ በህልም ጥሩ አይደለም። አጉል ባህሪ መጥፎ ነገር ነው። ማተብ በህልም ለፍቅረኛ መስጠት ምንድን ነው የሚል፣ እሱ ቃል ኪዳን ነው። የሚገባ ቃል ኪዳን፣ አንድ ላይ የመሆን ቃል ኪዳን ነው። ይህን ያለ ሰላማዊት ጀንበር ናት። ሁሉም ለበጎ ነው። ሰላም ህልሙን ያየው ጓደኛዬ ነው። በማንደጃ ከሰል እሳት አልጋው ላይ ከነ ማንደጃ አስቀምጦ እሱ ኩሽና ውስጥ ቡታጋዝ ምግብ ይሰራል። ማንደጃ ላይ ያለው እሳት ጠፍቶ አመድ ሆኗል። መጥቶ ሲያየው እና ጓደኛዬ የተጠቀለለ አልጋ ልብስ የራሱን እኔ ሌላ አለኝ ብሎ ይሰጠዋል። እባክሽ ፍችልኝ። ይሄ ከእሳት ጋር አብረን ከማንደጃ ጋር ከሰል ከሚለው ጋር አብረን ፈተነዋል። ስለዚህ የበፊቶቹን ህልም እንዲሰሙ መክራለሁኝ። ኤፍራታ ኤፍራታ፣ እኔ ደግሞ እህቴ ያየሁት ህልም ከመሬት ቆፍሬ ትልቅ ወርቅ አገኘው። ከዛ ለሰው ሳሳይ ወርቅ ነው አሉኝ። ተመልሼ ድጋሜ አወጣሁና ፍቹ ምንድን ነው? ድንገት የሚገኝ ሲሳይ፣ ድንገት የሚገኝ ነገር እንደሆነ ያሳያል። ሳርት በህልሜ የኔ ብር የተቀመጠበት እባብ ይበላዋል፣ ለሁለት ቁርጥርጥ ያደርገዋል። ደግሞ የተቆረጠውን የሆነ ሰው የጋራ አብረን ስንፈልግ እሱ ያገኘው ይመስለኛል፣ ግን አያሳየኝም። ደግሞ እባብ አንድ ብቻ አይደለም ብዙ ነው የሚል ነው። ይሄ ህልም በጣም ጸሎተኛ ከሆንሽ ብትጸልይ በጣም በጎ ነው። ምክንያቱም እንደዚህ አይነት መጥፎ አሰራር የጨለማ አሰራር ነው። ገንዘብሽን ሊነካ ያለ፣ በረከትሽን ሊነካ ያለ ነገር እንደሆነ የሚያሳይ ነው። ሚስተር ቆንጅት ህልሙን ባለቤቴን ያየው አልጋ ላይ ከሌላ ወንድ ጋር ተኝተሽ የሚል አለ። እዚህ አንቺ እምነትሽን እንድትጠብቂ፣ እምነትሽን ጠብቀሽ እንድታቆይ ከእሱ ጋር ያለሽን የሚያሳስብ ህልም ነው። አመለባም ሰላም ጤና ይስጥልኝ። በ15 ቀን ውስጥ ሁለት ያየሁት፣ አንዱ በፈረስ የተጫነ ደረቅ እንጨት በማውቀው መንገድ ፈረሱ ተጭኖ ሲወርድ ወዲያው ቅይር ብሎ እንደ መኪና አደጋ ሲገለባበጥ እኔ ግን ተደብቄ የምመለከት ይመስለኛል። ሁለተኛው ደረቅ የማገዶ እንጨት እየለቀምኩ ስሰበስብ የማውቃቸው ሰዎች እነሱም የራሳቸውን የሚሸከሙ ይመስለኛል። እኔ እዛው እንደቆምኩ ባነንኩ። ይሄ ጉልበትሽ የምታወጭበት ጉልበት የምትሰሪበት ምን የምትዩ በቃ ማለት መጨረሻ ላይ ትለፊ ትለፊና የምታገኘው ነገር ግን ትንሽ እንደሆነ የሚያሳይ ህልም ነው። መሲ ሳላደንቅ አላልፍም። አሪፍ ፕሮግራም ነው። ህልሜ ረዘመ መሰለኝ። Comment ኡ ደግሞ እየጠፋ ነው የሚል ነው። Comment ቶሎ ቶሎ እንጽፍላችኋለን። እንግዲህ ለምን እንደሚጠፋ አላወቅኩኝም። ወዲያው እንድታዩት በአክብሮት እንጋብዛችኋለን። ከፍቅረኛዬ ጋር የሆነ ቤት ነበረን። በመደናገጥ ስልክ እያወራን የምታወራው እህቱ ናት ምንድን ነው እያልኩኝ ስታወራ እንደ ማልቀስ ያደርጋታል የሚልና ሌሎችም ትንሽ አጠር ላድርገው እንዳይረዝምባችሁ። ዋናው ነገር ምን መሰለሽ፣ ፍቅረኛሽ እንዲሆን የምትፈልጊው ጀግንነት በአንቺ ውስጥ አለ። እንዲህ ቢሆን የኔ ፍቅረኛ እንዲህ ቢሆን የምትይው ማለት ነው። እሱ ምኞት ነው ወደ ህልም የተቀየረውና በተቻለ አቅም ደግሞ ፍቅረኛሽን መስራት እንዳለብሽ የሚያሳይ ህልም ነው። ሀምሳላት ሰላም ነው ወይ ብለሽናል። በጣም ነው የምናመሰግነው። የ boyfriend ቤት ሳጸዳ አየሁኝ። በፊት ተጣልተን ነበር፣ አሁን ግን አንድ ላይ ነን። ይሄ ልክ እንዳየሽው ህልም መታደስ አንድ ላይ መሆኑን የሚያሳይ ነው። ጀሩሳሌም ቲዩብ ብዙ ጊዜ በህልሜ ገበያ ሄድና ሽንኩርት ስገዛ አየሁኝ። ሽንኩርት ማየት ምንድነው ትርጉሙ? በመጽሐፍ ቅዱስ ያው የግብፃውያን ሽንኩርት የሚል አለ። ማለት ያለፈ ህይወትን፣ ደስ የማይልን ህይወት ወይ ደግሞ ትተሽ ያለፍሽውን ህይወት እንደ ማንሳት ሊቆጠር ይችላል። ከዛ ውጭ ግን ሽንኩርት ላይ ያው የታየ ነገር የለም። ዘሬ ደስታ እኔ ሁሌ አይኔ ታውሮ ማየት ምንድነው? አይን መታወር ከነፍስ መታወር ጋር ሊያያዝ ስለሚችል ነፍስን በጸሎት ወይ ደግሞ በሌሎች ነገር ማንቃት እንደሚያስፈልግ የሚያሳይ ነው። ትዕግስት ሰላም ላንቺ ይሁን። በህልሜ ትምህርት ቤት ሁሌ አያለው ምን ማለት ነው? ይህንንም ፈተነዋል። ቀደም ካሉ ህልሞች ጋር ቢያዩ መልካም ነው። በዓለም ክስ የውርስ ጉዳይ ላይ ነኝ። በህልሜ ከቤተሰባችን ትልቅ የእህቴ አጎት የአያቴን ትልቅ ሳጥን ከፍቶ፣ ሰላም ጌታቸው ናት፣ አምስት የወጥ ሳህን በቢጫ ገመድ የታሰረ አውጥቶ ይህንን እፈልገዋለሁ ሲል ሁለት ትናንሾችን ከታሰረበት ገመድ ጋር በልብስ ሸፍኜ ሶስት ትልቁን እንዲወስድ ሲል አንድ መካከለኛ ውስጥ የቆየ የደረቀ ምግብ አለው እና እንዲያጥቡ ለቤት ውስጥ ሰራተኞች እሰጣለሁ። አጎቴ ዞር ብሎ እስኪመለስ ሳልሰጠው ነቃሁ። ምን ይሆን? ቤተሰቤ አምስት ነን። ምን ይሆን ፍቺው? አሁን ያለው የፍርድ ቤት case ወይ ደግሞ ሁላችሁም የንብረቱ ላይ ክርክር እንዳለባቸው የሚያሳይ ነው። ማለት አጎትሽም ለብቻ፣ አንቺም ለብቻ፣ ሌሎች ቤተሰባችሁም ለብቻ እየተከራከራችሁ ነው እና የተቋጠረ የወጥ ሳህን በቢጫ ገመድ ማሰር ለሱ የሚገባው ይሄ ነው ተብሎ የተቀመጠ ነገር እንዳለ፣ ማለት የሰው ሀቅ እንዳትነኩ፣ እርስ በርስ ወደዛ ወደዛ እንዳታደርጉ ልብ ይላል። ምክንያቱም አሁን የአጎትሽን እሱ የፈለገው ሌላ ነው፣ ታስሮ የተቀመጠው ነው። አንቺ ደግሞ የምትሰጪው ሌላ ነው። ይሄ የውርስ ክርክራችሁን የሚያሳይ ነው። ግን በመሀል ግን የማያፈራ የደረቀ እንጀራ እንዳለባችሁ የሚያሳይ ነው። ያ እንጀራ ምንም በቃ እዛው ጋር ቁጭ ብላችሁ በክርክር ወይ ደግሞ እዛው ጋር ቁጭ ብላችሁ እንጀራችሁ ሲሻግት እንደማየት ነው። ለምሳሌ የሚሸጥ ነገር ወይ እንትን ቶሎ ጊዜ የማያልፍበት ነገር እዛው ጋር እንዳይሻግት መጠንቀቅ እንዳለባችሁ የሚያሳይ ነው። ጉልላት ፉፋ እባክሽ የቴሌግራም ቻናል ከላይ አስቀምጠናል። በቴሌግራም ቻናል ግን አንተረጉምም። ምንድነው ያመለጣችሁ ህልም ብቻ ካለ እንድትነግሩን ነው። ትዝታ ተሰማ ሰላም ላንቺ። እኔ በእውነት ዓለም ሀበሻ ቀሚስ አልለብስም፣ ለብሼም አላቅም፣ ግን አያለሁ የሚል ነው። ጸጋ ነው፣ መልካም ነገር ነው፣ መልካም እድል ነው። በቤትሽ አዲስ ነገር እንደሚመጣ የሚያሳይ ነው። ሁሉም ያልፋል። ሰላም ጤና ይስጥልኝ። እኔ በህልም ነበረኝ ካየሹ እንዳታልፊም በተደጋጋሚ የማየው ህልም ነው። በህልሜ መጸዳጃ ቤት ሄጄ ስሸና አንዳንዴ መጸዳጃ ቤት መስክ ቦታ አያለው። ምንድን ነው? ውርደት ሊሆን እንደሚችል የሚያሳይ ነው። በነገራችን ላይ ከመጸዳጃ ቤት ጋር በተያያዘ ቀደም ሲል ፈተናል። ምክንያቱም ሰው አሁን በየቦታው መጸዳዳት እንደሌለበት እንደዚሁ normally እናያለን እና የሚያዋርድ ነገር በፊትሽ እንዳይመጣ መጠንቀቅ እንዳለብሽ የሚያሳይ ነው። ኤሳድ የበፊት ጓደኛ የተቀበረ ነበር፣ እየቆፈርኩ ሳንቲም አወጣለሁ። ምሳዬ የምትባል የልጅነት ጓደኛዬ ሌላም የተቀበረ ቦታ ታሳየኛለች። ፍቺው ምንድን ነው? የበፊት ጓደኛ የተቀበረ ነገር እየቆፈርኩ ሳንቲም አወጣለሁ። ምንድን ነው? የበፊት ጓደኛሽ ወንድ ነው ሴት ናት? የተቆፈረ ሳንቲም ማውጣት ግን ድብቅ ሀብት፣ ድብቅ ነገር የሚያሳይ ነው። አንዳንዴ ደግሞ ከሀብቱ ውጪ ደግሞ እንደዚህ አይነት ነገሮች ሳንቲም ወንድ ልጅ ነው ተብሎ ይታሰባል። ለማንኛውም የዛሬ ህልሞቻችሁ በእንዲህ መልኩ ተፈተዋል። Like፣ subscribe፣ share በማድረግ አብራችሁ እንድትሆኑ በአክብሮት እንጋብዛችኋለን። ቤተልሔም ለገሰ አብሬያችሁ ቆይታ አድርጌያለሁ። ኖህ ሚዲያ የእናንተው ሚዲያ ነው። አብራችሁን ሁኑ። ስለተሳትፏችሁ እናመሰግናለን። መልካም ዕለተ ቅዳሜ። ቻው።